በየሀገሩ ጌታ ይባረክ። ያችን ቤተክርስቲያን ላመሰግናት እወዳለሁ። በእውነት መሪዎቿ ፓስተራችን ፓስተር ብርሃኑ ሞቱማ ይባላል። ዛሬ የቀጠና 2 ጽሕፈት ቤት ዋና ነው። እንደ አባትም እንደ እናትም እንደ ጓደኛም እንደ ልጅም የማየው ነበር። የትም እኔ እንጃ ማንንም ፓስተር አላየሁም። በጣም የወደቀውን የሚያነሳ አሳዳጊ፣ በጣም ጥሩ የሆነ ፓስተር ነው። በእውነት ነው። በመጽሔቴም ላይ ጠቅሼዋለሁ እሱ እና በጣም የምወደው ሰው እስከ ቤተሰቡ ጌታ ይባርከው። እሱ በቃ እሱ ነው ሄዶ ይሄ ይደረግላል። እኔ እሷ ላይ ትልቅ ነገር አይቻለሁ። እኔ ጸልያለሁ ይሄዳል። የዛሬ 15 ቀን ቁልፍ ትቀበላለህ አለች። እኔ ግን ስንት ጊዜ ዱርዬ እያለ በእግሬ ሲሄድ በ15 ቀኑ ግን ቁልፍ ተቀብዬ ነው የመጣችው መኪና ቁልፍ እና perfect እንደሆነ ስለዚህ ተይ ብሎ ባለሽ ጊዜ ብቻ ታገልጋለች ሶስት ፕሮግራም አለ ተለቅቄ ያገለግል ነበረ። እያገለገልኩ በያለው በየሀገሩ ሲሄድ ያልሄድኩበት ሀገር የለም። ሽሬ አገልግሎት ሄጄ፣ አክሱም ሄጄ፣ ከዛ ደግሞ አድዋ ሄጄ ሳገለግል ላገለግል አገልግሎት ፕሮግራም ይዤ ቤቴ እየጸለይኩ እየጸለይኩ በውሃ ለ7 ቀን ጸልዬ ባህር ዳር እንዳገለግል ትኬት ተቆርጦልኛል። የአውሮፕላን አሁን ዘመን መጥቶ በአውሮፕላን መሄድ ተጀምሯል። ከዛ በኋላ ሌሊት 7 ሰዓት ተኩል ላይ ከአሜሪካ ስልክ ተደወለልኝ፣ ከሎስ አንጀለስ ስልክ ተደወለልኝ። ጸልይልን፣ ከአውስትራሊያ ነው ስልክሽ የተሰጠን እና እባክሽ ጸልይልን፣ ከባድ ችግር አለ። በኢንተርኔትም በምንም ብዙ አገልግሎት ጸልዩና ካሰበ ላይ ግን ሊሆን አልቻለም ማለት እሺ አልኳቸው። ልጸልይላቸው ፈቃደኛ ናቸው? እሺ ጸለይኩላቸው። ከዛ የጓዳቸውን የቤታቸውን የምናቸውን ሚስጥር እግዚአብሔር ገልጥልጥ አድርጎ እሱ ወደቀ፣ ባለቤት ወደቀ፣ አገልጋዮች እሱ ምን ነብይ ነው እኔ ነኝ ያስኩት አለ። አንቺ እስከምትወድቂ ጸልይሽ ብዬ 1 ሰዓት ያህል ጸለይኩላት። በቃ ዛሬ ነገራችሁ አልቋል ብሏል ጌታ ብዬ ጸልዬላቸው ስልኬን ዘግቼ በማግስቱ ባህር ዳር አገልግዬ ወደዛ ልሄድ ስል ሌሊት 11 ሰዓት ላይ ስነሳ የቤቱ ባለቤት ድሮ በጃኖ ጊዜ ብዙ አገልግሎት የተነሳች ነው። በቃ ዛሬ ቤቱን ትለቂያለሽ ስለምን ስላት ለሊት ስትጮህ ያደረሽ ባለቤቴ ሲሮጥ ነበር ያደረው አለች። ድሮ እንደምጸልየው ነው እዚህ ቤት ስድስተኛ ዓመቴ አምስተኛ ዓመቴ ነው እንዴት ሊሆን ይችላል ስላት እሺ እንግዲህ ነይ ሸኚኝ አልኳት። ጌታ እንደዚህ አለኝ፣ እኔ ከዚህ ፊትም ኮንዶሚኒየም ተሰልፌ ውጭ ነው ቁልፍ ሰጥቻለሁ ብሎኛል። ያለትን መጣና አሁን ስትመለሽ ቁልፍ ትረከቢያለሽ ውጭ አለኝ። ከዚህ በኋላ የሰው ፊት አታይም አለኝ። ከዛ ስንሄድ ያልኳት ነይ ሸኚኝ በቃ በሩን አውጪኝ አልኳትና ስሚ አልኳት፣ አሁን እኔ ከዛ ስመጣ ቁልፍ እቀበላለሁ፣ አንቺ ደግሞ ዳቦ ደፍተሽ ቤት ታደርሽኛለሽ፣ በቃ ይጭንሽ አልኳት። ብላ ወደ ላይ ሳቀች። ሳራም እንደዚህ ነው የሳቀችው። ግን እግዚአብሔር የነገረኝ ነው የምነግርሽ፣ ምንም የለኝም ያለ ትዳሬ፣ ኑሮዬ፣ ልጄ ምን ምን እሱ ነው። እሱ ደግሞ ያደርጋል ጌታ ታያለሽ አልኳት። እሺ አለኝ። ሄድኩኝ እዛ ባህር ዳር አገልግዬ ከባህር ዳር ጋይንትም ነበረኝ አገልግሎት ስማዳም ነበረኝ። እሱን አገልግዬ ወደዛ ወደ ትግራይ መስመር ሄድኩኝ። ወደዛ ሄጄ ቆይቼ ወደ ወር ከምናምን ስመጣ የእነዚያ ሰዎች ታምር ተሰርቶ እዚህ ሙሉ ወንጌል ላለ አጎቷ ቤተክርስቲያን ሽማግሌ ነው ገንዘብ ልከው ለአበባ ለምትባል ሴት ቦታ
ሎስ አንጀለስ የጸለይሽላቸው በስልክ?
ያ በስልክ የጸለይኩላቸው ቤት የምትሰሩላት ቦታ ቤት። ከዛ አሁን እነሱ ለካ እዛ ይሄድና ጌታ የስራ ከተሰራላቸው በኋላ ለዚህ ሴት ቤት ስሩ፣ ለዚህ ቤት ስሩ። እንደኛ እኮ ኢትዮጵያ ውስጥ ስንወጣ እንኳን እዳው ጨርሰናል ከፈልነው ተበድረን የመጣው እንዴት እንሰራለን? ሲያስጨንቃቸው ረፍት ሲያጡ በሶስተኛው ቀን ከሌላ ሀገር አገልጋይ ጋበዝን አሉ። እንደውም ከጆሹዋ እንዲልክልን አድርገን እኛ እዛም ስለምናገለግል ተላከልን አሉ። ገና አገልጋዩ ሲመጣ የጸሎት ጓዷንና ሽማግሌዎች ነበሩ ቤት ውስጥ። እንዲህ ትላለች አሉ። የጸሎት ሊደሯ ስትመራ ፕሮግራም ምንም የነገርናቸው ነገር የለም። ዝም ብላችሁ ጸልዩልን ቶሎ ብለን ነው የጠራናቸው። እሱንም እንዲሁ ነው አሉ የነገርነው። ለእግዚአብሔር የሚታዘዝን ሰው ያደረገ ሰው፣ ለእግዚአብሔር የሚታዘዝን ሰው፣ ለእግዚአብሔር ጋር ያለ ሰው ያደረገ ሰው የተጨቆነና የተነቀነቀ መስፈሪያ እሰጠዋለሁ ይላል ጌታ። የተጨቆነና የተነቀነቀ መስፈሪያ እሰጠዋለሁ ይላል ጌታ። በተለይ ለድሃ ያደረገ እያለች ፕሮግራም ትመራለች አሉ። እኔና ባለቤቴ ጎን ለጎን ተንበርክከን ምንድን ነው የምትለው? አይገርምም ጌታ የተናገረው እያልን ዝም አልን። ልክ አገልጋዩ ሲወርድ መጣና አንድ ቃል አካፈለን አሉ። አጭር ቃል አካፈለና ስሙ አለን አሉ። ጌታ ተናግሯችሁ የለም እንዴ አለን አሉ። ጌታ ተናግሯችሁ ለምንድን ነው የማታደርጉት? እንደ አናንያና እንደ ሰጴራ ትሆናላችሁ። እሷ እኔን ተከትላ የደመች ትወጣች ነው። ዛሬ ምን እየተከተለች የምትሄድ ነው። ስሟ አበባ ይባላል። ደነገጥን አሉ። ስሜን እነሱ ያውቃሉ፣ ስሜን ሰምተዋልና ለዚህ ሴት ቤት ሰርታችሁ ልታስረክቡ የእናንተን ነገር አሁንም ያላለቃል እሰራለሁ ነው። ቤት የላትም ትንከራተታለች። ከኔ ጋር ትንከራተት፣ እኔ ቤት የለኝም፣ እሷ ግን ቤት ማጣት አይቀርም። በጣም ተናገረናለች። ከዚህ በኋላ ሙልቅ ብሎ ጥሎ ሄደች። እንዳላያና ሰጴራ ከዛ እነሱ ተጨንቀው ያው ጌታን የተናገረው በቃ ግራ ተጋብተው ገንዘብ ልከው በኢንተርኔት ምን ብለው መከራ አይተው እዚህ ቤት ቦታ ተገዝቶልኝ በስሜ ቤት ተሰርቶ እኔ ስመጣ አዎ፣ ዓለም ገና ላይ ስመጣ አርብ ቀን የገባው ተደወለልኝ፣ ልናገኝሽ እንፈልጋለን አሉኝ።
ዓለም ገና ላይ።
እኔ ማግኘታችሁን ቅዳሜ ዕለት በስልክ የመሰከርኩላቸው ሰዎች ስላሉ እዛ ሆኜ ሽሬ ሆኜ ከሰዎች ጋር ቀጠሮ ላይ ጦር ኃይሎች የምንሄደው ሰው ይሞታል ታሟል፣ ቢታመምም እንዳይሞት ጸልያለሁ፣ እሑድ እንገናኛለን 7:30 አልኳቸው። ከዛም በኋላ እኔ ቅዳሜ እዚህ ዋልኩኝ። እሑድ ዕለት 7:30 ላይ በስልክ ተደዋወልን፣ ቦታውን ነገርኳቸው፣ መጡ። ይዘውኝ ሲመጡ ሚስትየዋ ታለቅሳለች መኪና ውስጥ። እንዴት አይነት ነው አንቺ የምታመልኪው? እንዴት አድርገሽ ነው ትለኛለች። እንዴት ምን ነው አልኳት። በጣም የሚገርም ነው የአንቺ አምላክ ልዩ ነው ስትል ጌት ጌት እየወጣሁ እየመሰከርኩላት አለም ገና ደረስን። ስንደርስ ይኸውልሽ አለኝ፣ እዛ ማዶ እኮ የሚሰራው የሚያልቀው ቤት ያንቺ ነው አለኝ። እኔ ቤቴ በሰማይ ነው አልኩት። ምድር ላይ ሰርቼ የመጣሁትን ቤት በብሎኬትና በስንት አንድ ወር ሙሉ ካልሲ ከእግሬ ስራውን ትቼ መጥቻለሁ። የእኔ ቤት በሰማይ ነው፣ የሰማይ ቤቴ ነው እየሰራ ያለሁት አልኩት። በዚህ በኩል እንኳን ስለሚያስፈልግሽ ጌታ ሰርቶልሽ ነው ያንን አለኝ። ምክንያቱም ያሾፍ መሰለኝ የጌታ ተናግሮኛል፣ ግን እንዲህ ፈጥኖ የሚያደርግ አልመሰለኝም። ከዛ ለካ እግዚአብሔር በእውነት ለተከተሉት እግዚአብሔር በደቂቃ ነው የሚሰራው። ከዛ በኋላ እሺ ብዬ እንዲያሳያል ወረቀቱን ስጣት። መቼም ሴቶች ሰው አወጣና ሲሰጠኝ በቃ አበባ ለምስ 200 250 ካሬ ሜትር ምናምን ተገዝቶ ምናምን እኔ እሱን ሳይ ደነገጥኩ። ጌታን በቃ ወደ ላይ አየሁት ቀና ብዬ እና ሄድን። መኪናውን አቁሞ ትንሽ የእግር መንገድ አለው ገባ። ስንገባ ዙሪያው እንትኑ እየተሰራ ከውጭ ከውስጥ አንተ ወደ ውጭ ታያለህ፣ ከውጭ ሆነ እንኳን ወደ ውስጥ የማታየው ልዩ መስታወት ነው የተገጠመው ቤቱ። አንድ ሳሎን፣ ሁለት መኝታ ቤት፣ ሽንት ቤትና ሻወር፣ kitchen፣ store ተሰርቶ ዘመድ ያለበት እግዚአብሔር ቁልፍ አስረከበኝ። ኢየሱስ ጌታ ነው።
ስለዚህ አሁን ምንድን ነው ዓለም ገና ላይ?
እና ያንን ገባሁኝ። ያንን ሰጠኝ። ከሰጠኝ በኋላ ጌታን ጠየቁት። አንድ ቦታ አገልግሎት ያን ተረክቤ አገልግሎት ነበረኛ። ሳገለግል አንደኛው ወንጌላዊ እንደዚህ እያለ ይናገራል። እኔ አገለግላለሁ፣ አምስት ቤተሰብ ነን፣ አራት ልጅ አለኝ። ግን ካርቶንና እንትን አድርጌ ነው ዝናብ ሲመጣ እየተቸገርኩ የማገለግለው። ቀለቤ 500 ብር ናት ሲል ጌታ እንደዚህ ይለኛል። እኔ አገልግዬ ቁጭ ብዬ ነው እሱ ሊያገለግል፣ ያንን ለአንቺ የሰራሁትን ቤት ለእሱ ስጭው፣ እሱ ይረፍበት፣ ቤቱ ያንቺ ነው ግን ይረፍበት፣ ለእሱ ማዘጋጅለታለሁ፣ ለእሱ እስከማዘጋጅለት ቤቱን ስጭው ይለኛል። አሁን ደጋግሞ ይናገረኛል፣ ያስጨንቀኛል። ከዛ እኔ ተጌታ ውጭ የሰራው እሱ ብዬ ጨርሶ አገልግሎት ሲጨርስ አብረን እንወጣለን ብዬው ስንወጣ ይሄን ወንድም ነገ ሜክሲኮ ጋር እንዳገኝ እፈልጋለሁ አልኩት። እሺ አለኝ። 4 ሰዓት ላይ ተቀጣጠርን። ከዛ ተነስተን አለም ገና እንሂድ ብዬው ይዤ ሄድኩኝ። ቤቱ ጋር ወሰድኩት። ጌታ ይሄንን ቤት ለጊዜው ማረፊያ ስጭው ብሎኛል። እኔ እኮ አሁን ኪራይ ቤት ነው ያለው፣ ይህም ማረፊያ ስጭው ብሎኛል። ከዛ ፊት ግን ያልኳችሁ ቀለብ አልተሰፈረልኝም ነበር። ከዛ ብሎኛል እና እዚህ ቤት ግባ ስለው እኔማ እዚህ አልገባም አለ። ልጆቼ ዝም ብለው በእንትን ስለለመዱ ይሄ ቀለሙ ይበላሻል አለኝ። እንዴ ጌታ ኢየሱስ ክርስቶስ እኮ በወርቅ የተሰራ ነው ገና የምንገባበት፣ ይሄ ምንም ማለት አይደለም፣ ግባ ብዬው ከዛ ልጆቹን ይዞ ምን ይዞ ገባ። እሱ አመት ከምናምን ያህል ከቆየ በኋላ ደሞዙ 5,000 ብር ተደርጎ church ቀይሮ እንደገና ቤት መኖሪያ ተሰጥቶት ተዘጋጅቶለት ጌታ ደግሞ እየተመላለስኩ ጸልይ ነበር። ቤቱ እየሄድኩኝ መኮሮኒ ፓስታ ምናምን አንዳንድ ስኳር እያስኩ ሄድ ነበረ እናጎበኛቸዋልና ጌታ እንደዚህ ያለው አንድ ቀን የውጭ በር ከፍቼልሃለሁ ማትቆምበት አለ። ጸለይኩለት። ከዛ ያን ያደረኩ ሄዳለሁ። ሰውየው የውጭ በር ተከፈተ፣ ያ ቤት ተዘጋጅቶ ተሰጠው። እሱ አሁን መቆሚያ የለውም። ክብር ለእግዚአብሔር ነው። ከዛ እኔን ጌታ ግቢ አለኝ። እዛ ቤት ሄጄ ገባሁኝ። ቤቱ ምስጋና ቀን አድርጎ ምን ብሎ ፓስተሮች ሰብስቦ ወንጌላዊ አመስግኖ ወጣው። ገባው። እዛ ቤት እንደገባው ጌታ 7 ዓመት ሙሉ ይናገረኝ ነበረ። በአንቺ ትውልድን አድናለሁ፣ ትውልድ እታደጋለሁ፣ በአንቺ እንደዚህ ያደርጋለሁ በጣም ይላል ሲለኝ እኔ ትውልድ መታደግ ማለት እየሄድኩ የማገለግልበት ብዙ ሰው እንደሚድን ብዙ ሰው ይድናል፣ ብዙ ሰው ይፈወሳልና ያ ይመስለኝ ነበር። በኋላ አሁን እዛ ስገባ እዛ ቤት በቃ አሁን ታቆሚያለሽ እዛ church አለኝ፣ ማገለግልበትን church በቃ ታቆሚያለሽ አለኝ። አሁን ታቆሚያለሽ ሲለኝ የት ሆኜ ነው የምጸልየው? የኔ ትንሽ እግር መንገድ አለው ብዬ አንድ ልጅ አለና በጣም እንደ ልጄ ነው ነገርኩት፣ አማከርኩት። እንዲህ እንዲህ ሆኗል ስለው አይ ምንም ችግር የለም አለኝ። በጣም ችግር የለም እኔ ያስለቅቅልሻለሁ ቤት አለ የሆነ ግቢ ውስጥ ቤት አለ ባርኮት። እኔ ተማሪ ሆኜ ነው ለዛ ልጅ የምጸልየው ነበር። ለባልና ሚስቶች ሆኜ ነው 6 ዓመት ጸልያለሁ። ተጋብተው ጌታ ባርኳቸው ኮንፈረንስ ላይ ሳገለግል አንተ የእሷ ሚስት አንተ የእሱ ባል ነሽ ብሎ ከዛና ከዛ መጥቼ ነው ቃለ ሕይወት መሰረተ ክርስቶስ ሙሉ ወንጌል አንድ ላይ ኮንፈረንስ ወጣቶች አድርገው አገናኛቸው። ተማሪ ናቸው። 6 ዓመት ጸለዩ፣ ተጋቡ። በምድራዊ በሰማያዊ በረከት ተባረኩ። ከዛ ያናውን ቤት አስለቀቀልኝ። እዛ ቤት ስጸልይ ስጸልይ ቤቱ እየጠበበ መጣ። ሰው የሚጸልየው መሬት ተቀምጦ ነው። ጌታ ሆይ አልኩ፣ እኔ ብር የለኝም፣ ወንበር የምገዛበት የለም፣ ቤት ኪራይ የምከፍለው የለም፣ ለምን ታስጨንቀኛለህ? በፊትም በጣም አለቀስኩ። ከዚያ ያን ቤት ሲያዘጋጅልኝ ግማሹ ሰው መሬት ድንጋይ ላይ ነው የሚቀመጠው። ጸሎት ጀመርኩ። እዛ ቤት ይመጣል ሰው፣ ታቤላ የለም የለ ይመጣሉ። ስንጸልይ ጸልይ ጠበበ ቤቱ። ሲጠብ ሰው መሬት ነው የሚቀመጠው፣ ምንም የለም ሲሚንቶ ላይ ማታ። ከዛ እንደዚህ ያለ ለምን አበባ እንዲህ የሚመጡትን ሰዎች አሉ ደህና ደህና ሰዎች ይመጣሉ፣ ወንበር ይዛችሁ ነው ቶሎ ለምን አትይም ወይ ወንበር ሳዋጡ ለምን አትይም? አስራት አትቀበይ መባ አይደል ለምሳሌ ጸለይ ወይ ጸልይ ጸልይ እንዳትጠይቂ አንድ ልመና እንዳትለምኚ፣ እኔ እንደጀመርኩ እኔ ነኝ የማሟላው፣ እኔ ራሴ ያደርጋለሁ፣ አንቺ ብቻ ለእኔ ታዘዥልኛለሽ። እሺ ብዬ በዛ ውስጥ ፈውስ ይካሄዳል፣ ብዙ ነገር ይሆናል። ከዛ አንድ ቀን በጣም የምወዳቸው ቤተሰቦች በምድረ በዳ ሁሉ የደረሱልኝ አሉና እነዛ ሰዎች ወደ ሄረር ናቸው ይደውሉኛል። ባልና ሚስት ያሉ አበባ የት ጋር ነው እንትን ያልሽው ጠፋሽ፣ ኑ ቶሎ አለም ገና እንዲህ እንዲህ አይነት ቦታ ነኝ አልኳቸው። መጡ። ሲመጡ እዛ ዝም ብሎ መሬት ብድግ ብለው ሊወጡ ሲሉ ጌታ ይባርክሽ በቃ ይኸው እንጂ 13,500 ብር ሰጡ። 13 እንግዲህ ራሴ እሰራለሁ ነው ያለው ጌታ። አስቡት። 13,500 ብር ሰጠውኝ። ወንበሩ ተገዛ፣ የሆነች የእንጨት ፑልፒት ተገዛች። እግዚአብሔር በዛ ውስጥ ሲያሰፋው ሌላ ደግሞ ያ ቤት ጠበበ። ፎቅ ቤት ደግሞ ሌላ ሰውዬ ነይ ቶሎ እዚህ ጠቦሻል፣ እዛ ገባሁኝ። እዛም ሳገለግል በጣም ይገርማል። ወደፊት እግዚአብሔር እናስተላልፈዋለን። ብዙ የተፈወሱ ሰዎች ከሞት የተነሱ አሉ። በብዙ ነገር ጌታ የሰራው ነገር አለ። ያም ሲጠበን ደግሞ ከዛ ወጥቼ አሁን እግዚአብሔር አሁን አስራት አገልጋይ ቀጠርኩ። ጌታው በምን ደግሞ ቀጥረው ብቻዬን ማገልገል አልችልም። እህቴ ዩኒቨርሲቲ ታገለግል ትሰራ ነበረ። ዩኒቨርሲቲ ነው የምታስተምረው። ዩኒቨርሲቲውን ትታ መጣች። እኔ ያ ሁሉ ጉድ ወጥተሽ አንቺ እዚህ ደርሰሽ ብቻሽን አትሆኝም ብላ አብራኝ ታገለግላለች። ትተዋለች። በቃ ምንም የለም። ከዛ አሁን እንዲሆነ እንዴት ነው ማድረግ ስል ቀጠርኩ። ሰብስቢ አስራት መባ መሰብሰብ ስጀምር ወንጌላዊ ቀጥሬ ከዛ በጣም የሚገርማችሁ ነገር እግዚአብሔር ነገሮችን እያስተካከላቸው አመጣና ያን ቤት እየጠበበ መጣ። አሁን ሌላ ቤት 7,000 ብር ተከራይቼ ትልቅ ግቢ ቤት ነው፣ እዛ ጀመርኩኝ። እዛ ስጀምር ደግሞ ብዙ እንደዚህ የሉ ማቴሪያሎች የሉም ነበር። እግዚአብሔር በራሱ ሲያስተካክል በራሱ ሲያሟላ አሁን ብዙ አንዳንድ ሁለት ሁለት አሁን እንኳን ካለው በቸ ሁለት ከሞት የተነሱ ሰዎች አሉ። ህፃን ልጅ ነው። እኔ እሷ ጋር ሄጄ ነው የምቀብረው፣ ሌላ ማልቀብረው የትም ሆስፒታል አልወስድም ብላ ይዛ መጣ እናትየዋ። እናትና ልጆች ይዘው መጥተው ጉባኤ መካከል ነው እያገለገሉ በቃ የደረቀ የሞተ ልጅ ነው። ጸለይኩለት፣ ልጁ ተፈወሰ። እንደገና ደግሞ አንዷን አመጥተው ዘማሪ ናት፣ አመጥተው ሜዳ ላይ ጥለው ወጡ። አትንኪያት አሉኝ አገልጋዮች፣ አትንኪያት ትያዣለሽ በአሻራ ሞታለች አሉ። እኔ ደግሞ ለኋላ እጄን አርጌ አፌን አርጌ ጸለይኩ። ዛሬ እሷ ታገለግለኛለች። እግዚአብሔር ታምራት እየሰራ ያለበት ጊዜ
ስለዚህ ቤተክርስቲያን አለሽ ማለት ነው።
አሁን ቤተክርስቲያን ጌታ ተክሎልኛል። የህይወት አምባ ዓለም አቀፍ ቤተክርስቲያን ትባላለች ቤተክርስቲያኗ። እግዚአብሔር ደግሞ ትልልቅ ነገር እየሰራ ነው ያለው። እግዚአብሔር ለረዳቸው ሰዎች እርዳታ ያስፈልጋታል ቤተክርስቲያኗ። በጣም እርዳታውን በእግዚአብሔር ፍቅር ነው የምጠይቃችሁ ስናገር። አሁን ያቺ ቤተክርስቲያን በቀደም ለታ የጎዳና ተዳዳሪዎችን የገና ለታ የጎዳና ተዳዳሪዎችን ከ150 በላይ ይሆናሉ መገብኩኝ። ሳበላቸው ፊት የምመሰክርላቸው በዳው በተለያየ ቦታ ነበረና አገልጋዮች የሚሄደው ጠሯቸው፣ ከየቦታው መጡ። 59 ሰው ጌታን ተቀበለ። እሱ ቃል ሲያካብል ያው ቃሉን ብዙም ስለማያውቁ ይወጡ ነበር። እኔ ቆይ አንዴ ቁጭ በሉ፣ እኔን እናንተ አድርጎ የሰጠኝ አሁን ዛሬ እናንተ ከበረንዳ እንደመጣችሁ ከጎዳና እኔም ከጎዳና የተነሳው ሴት ነኝ ብዬ ህይወት የመሰከርኩላቸው እናንተ እናት ያደረገው ለዚህ ነው ብዬ ልብስ ለምኜ አዘጋጅቼላቸው ነበረ። ምግብ ተዘጋጅቶላቸው ነበረ። እግዚአብሔር የረዳቸው ሰዎች ገንዘብ ሰጥተው ከዛ ስነግራቸው ብድግ ብለው 59 ሰዎች እጃቸውን አንስተው ጌታን ተቀበሉ። አሁን 59 ሰዎች ደህንነት እየተማሩ ነው ያሉት። ከዛ በፊት ሁለት ጊዜ አንድ ጊዜ 8 አንድ ጊዜ 15 ሰው ተጠምቀዋል። እነሱ እንደዚሁ ናቸው። እነዚህም ደግሞ ደህንነት በሶስት ከፍለን እየተማሩ ናቸው። ሲማሩ ደግሞ መጠለያ ነው አሁን ያጡት። ሊማሩ ሲመጡ ምግብ ያስፈልጋቸዋል። ልብስ የተለመነ ነበር፣ ያ ሁሉ ተቀርጿል። ሲበሉ ተቀርጿል። ጌታ ሲቀበሉ አሁን ደህንነት ሲማሩ ተቀረጻለ። እሱን ሁሉ ወደፊት በትክክለኛው መንገድ አሰራጨዋለሁ ብዬ አስባለሁ። ጌታ ይረዳኛል። እና እንደዚህ ወንጌል እንዲህ እየተሰራ ነው ያለው። ምክንያቱም እኔ በዳንኩበት መንገድ ነው ጌታ እየረዳኝ ያለው። ለዚህ ሁሉ ግን ታሳቢ ሆኖ በጣም የእግዚአብሔር ቃል ምን ይላል?
ሰው የዘራውን ያጭዳል ይላል። እንደገና ደግሞ መስጠት መባረክ ነው የሚለው እግዚአብሔር ቃል ላይ። ለድሃ የሰጠ ይላል። ለድሃ የሰጠ እንኳን ለድሃ ያሰበ ይላል። መዝሙረ ዳዊት ላይ ሲናገር ለድሃ ያሰበ ይላል፣ በታመመ ጊዜ እኔ አልጋውን አነጥፍለታለሁ ይላል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር የሚረዳቸው እግዚአብሔር የረዳቸው ሰዎች የሕይወት አምባ ዓለም አቀፍ ቤተክርስቲያንን በዚህ እንዲረዷት። አሁንም ሌላ ትውልድ አለ። እኔ አሁንም የምሰራው በረንዳ ላደሩት ነው፣ ጎዳና ተዳዳሪ ላይ ነው። እንደገና ደግሞ ወህኒ ቤት ላይ ነው ጌታ ስራ ያለ ወህኒ ቤት። አሁን ባለፈው ገና እነዚህን አበላው። በሚቀጥለው ደግሞ ጌታ የሰጠኝ ራዕይ በፋሲካ ደግሞ ወህኒ ቤት እንድገባ ነው ጌታ የተናገረኝ እና እግዚአብሔር ትልልቅ ነገር እየሰራ ነው ያለው። አሁን ከዛ እንኳን ሄዳሉ የተጠመቁ እያገለገሉ ነው ያሉት፣ በድቁና እያገለገሉ ነው። ምክንያቱም በጣም ዋጋ የከፈልኩባቸው ይሄ በየቅጠል በሚበሉት የሚዞር ደብተራ የነበረ ደጋሚ ነበረ፣ ብዙ ያስቸገረኝ ሰው ነበር። እሱ አሁን ድኖ እሱ አሁን አገልጋይ ሆኗል ተጠምቆ እና እግዚአብሔር ትልቅ ስራ እየሰራ ነው።
ስለዚህ አሁን ይህንን የሚከታተሉ እግዚአብሔር ሰዎች ወደ ቤተ ክርስቲያን መጥተው ፕሮግራም መካፈል ቢፈልጉ መቼ መቼ ነው በቃል የምታገለግዪው በጸሎት የምታገለግዪበት?
በቃልማ የማገለግለው በፈውስም በቃል የምናገለግለው ሰኞ ከ4 ሰዓት እስከ 7:30 እስከ 8 ይሄዳል። ሮብ ከ4 ሰዓት እስከ 8 ሰዓት ይሄዳል። በዛ ሰዓት ነው አገልግሎት። እሑድ ደግሞ ጠዋት ላይ አለ። ጠዋት ከ3 ሰዓት እስከ 7:30 ነው ያለው። ምሽቱም ደግሞ ከ10 ሰዓት እስከ 2 ሰዓት አለ። ፋብሪካ ሰራተኞች አሉ። እኔ ምሽቱን ጀምሬ ትቼው ነበር። ሁሉ በፍጹም አለ ልጆች የሚጽናኑበት የሚፈወሱበት ነው እንዳታቆሙ ጌታ ተናግሮ ጌታ የማታ እሑድ ከ10 ሰዓት እንጀምራለን እስከ ምሽቱ 2 ሰዓት ተኩል አለ።
ቦታው በትክክል የቱ ጋር እንደሆነ?
ቦታው በትክክል ዓለም ገና አዲስ ሰፈር ኮንዶሚኒየም እንደጨረሱ አዲስ ሰፈር።
እና የቤተ ክርስቲያኗ ስም እንደገና?
የቤተ ክርስቲያኗ ስም የሕይወት አምባ ዓለም አቀፍ ቤተ ክርስቲያን። ለሕይወት ነው የጠራኝና ጌታ ይሄንንም ደግሞ ስም ሳወጣ በጣም የሚገርመው መጥቼ እዚህ ፌዴራል ስም ትጠይቃ ጽፋችሁ ጽፋችሁ ስም ይዛችሁ ትመጡና ትጠይቃላችሁ። በሙሉ ስሞች ተይዘዋል አሉ። እንደገና ተመልሼ ሄጄ በጾም ጸሎት በቤቴ ውስጥ በውሃ ይዤ 4 ቀን ጸለይኩ። በአምስተኛ ቀን የሕይወት ዓለም አቀፍ አምባ ቤተክርስቲያን የሚል ፊቴ ላይ በቀይ እስክሪብቶ ተጽፎ አገኘሁት። በደንብ ተጻፈ።
ቤተክርስቲያን።
የሕይወት አምባ ዓለም አቀፍ ቤተክርስቲያን በደንብ ተጽፎ ነው የጻፈ።
እግዚአብሔር ይመስገን። ስልክ ደውሎ ለሚመጣ ሰው የምትሰጪው ስልክ ቁጥር አለ? ምናልባት ግራ ቢጋቡ ወደዛ ለመምጣት ልጆቹንም አሁን የጎዳና ተዳዳሪዎቹ በምግብም በልብስም ለመስጠት ቢፈልጉ ስልክ ቁጥር ትሰጫለሽ ወይስ ያንቺ ረዳት ፓስተር አለ?
አዎ።
እንዴት ነው የሚደረገው? ወይም በእኛ ስልክ ላይ ሲደውሉ ትሰጪኛለሽ? የምሰጠው የስልክ ቁጥር።
ረዳት ፓስተር አሁን ፓስተርም አልሆንኩም። እዛም ድረስ ያው ገና በስራ ላይ ስለሆነ ወደዛ ግን እዛ ግን አብሮኝ የሚረዳ አለኝ።
ማን ሰው አለ አንቺ ባትኖሪ?
አብሮኝ የሚረዳ ታሪኩ የሚባል ልጅ አለ።
ስልክ አለ?
የኔ ስልክ መስጠት እችላለሁ። ራሴ ያለኝ ስልክ የኔ ስልክ 0911 0911 46 18 09። ዩቱብም ላይ አለ የስልክ፣ በዚህ ነው የሚያገኙ ብዙ ጊዜ ይህ ስልክ አለ። መርዳት የሚፈልጉ በልብስ የሚፈልጉ አሁን ልብስ በተለይ ወልደው በረንዳ ላይ የወደቁ ጎዳና ላይ አሉ።
እግዚአብሔር ይባርክሽ በእውነት ይሄ
አሁን ያለ ሲመጡ ልጃቸውን አቅፈው ነው የሚመጡት። በተለይ የልብስ በጣም ችግር ነው። ጫማ ያስቸግር። ጌታ አሁን የምጸልየው እግዚአብሔር ምድር ሰማይ ምድር መቼስ መላው የእግዚአብሔር ናት። እግዚአብሔር ሰፊ ቦታ ሰጥቶን እነዚህ ተምረው በልተው ጠጥተው ሄደው ጎዳና ላይ ተመልሰው የሚተኙትን ልጆች የማሰባስብበት በጣም በጣም በእውነት ይህን የምትሰሙ ሁሉ ይህን የምታዩ ሁሉ በጸሎት እንድትረዱኝ በጸሎት እንድታገዙኝ። ምክንያቱም ትውልድ እያመለጠ ነው። ጫት እየተፉ ነው እየመጡ ያሉት፣ ሲጋራ እየጣሉ ነው እየመጡ ያሉት፣ ካሽ ሰፈር ነው እየመጡ ያሉት፣ ብዙ ነገር ነው እየሆኑ ያሉት እና ይህንን ሁሉ አሁንም እኔ ለትውልድ ነው የተጠራሁትና በእኔ ዘመን ትውልድ አይሞትም፣ በእኔ ዘመን ትውልድ አይጠፋም፣ በእኔ ዘመን ትውልድ በጠላት አይታሰርም። ትልቁ ነገር ግን ደግሞ ይህ ፍቅር ነው። ፍቅር ደግሞ ሁሉን ያሸንፋል። እግዚአብሔር በዚህ ዘመን እኔ ስጸልይ የሚናገረኝ እኔ የምሰራበት ዘመን ነው አለ። በኃይል የምሰራበት ዘመን ነው አለ። በኃይል የተገለጥኩበት ዘመን ነው አለ። ግን ልብ አጥተዋል፣ ፍቅር አጥተዋል፣ አንድነት አጥተዋል። እኔ በጌታ በኢየሱስ የማስተላልፈው በዚህ ላይ ለአብያተ ክርስቲያን ሁሉ የጠፋው የተወሰደው ክብር ይመለስላቸው። የተወሰደው ክብር ይመለስ፣ የፍቅር ክብር። በቃ ጌታ ኢየሱስ በመስቀል ላይ የተሰቀለው ስለ ፍቅር ነው።
እና ሰው ያላስተዋለ ሰው ካላስተዋለ እግዚአብሔር መውረስ አይችልም። እና የማያስተውል ሕዝብ እንደተገለበጠ መጽሐፍ ቅዱስ ላይ ይናገራል። የእግዚአብሔር ቃል ሲናገር ናሆም 1:7 ላይ እግዚአብሔር መልካም ነው ይላል፣ የመከራም ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ይላል። በእርሱ የሚመኩትን ያውቃል፣ በእርሱ የሚወራረዱትን ያውቃል። ክብር ለእግዚአብሔር ይሁን። እኔ ቤተክርስቲያን በጥራት የምትሰራራት፣ ምክንያቱም በመድረክ ላይ ሆኜም ስጸልይም የማመጣቸው ክርስቲያን ልጆች የማሳድጋቸውን በጥራት ነው የሚያውቁት። ምክንያቱም በጎደፈ ነገር፣ በሌብነት፣ በማጭበርበር፣ በርኩሰት፣ በዝሙት የለም። ኢየሱስ ጌታ ነው። አምላኬን ለምኜዋለሁ፣ ደግሞ ሞዴል ትሆናለች ብሎኛል። ምክንያቱም ከየት እንዳወጣኝ ያውቃል ጌታ እና ሞዴል አረጋታለሁ ነው ያለኝ። ዛሬ ሞዴል እየሆነች ናት። ብዙ ሰዎች እኔ ማክሰኞ ቀን አሁን ለምሳሌ አርብ ቀን ከ8 እስከ 11 ሰዓት የሚቆይ የምክር አገልግሎት አለኝ። በእውነት በጣም የሚያሳዝን አይምሮን ሁሉ የሚያሳምን ነው የምሰማው ነገር። ከአገልግሎት ይልቅ በምክር የሚሰራው ነገር ጌታ ትልልቅ ነገር እየሰራ ነው። እኔ ጌታን አመሰግነዋለሁ። ትልቁ ነገር ፍቅር ነው እና ታለም ጌታ ይባርክሽ። እኔና ታለም በዚህ አጋጣሚ የተዋወቅንበትን ነገር ታለም በመከራዬ ዘመን ነው። እኔና ታለም ሳታውቀኝ እሷ አሜሪካ ውስጥ እየተማረች ቪዲዮ ካሴት ይዛ ሲላክላት ቪዲዮን አይታ ዮናስ እዚህ church ነበረ እርዳት ፋብሪካ ነበራት እሷ ላብኒ ፋብሪካ እና ለ2 ዓመት ያለማቋረጥ ከዛ እሷ መላክ ከጀመረ ጀምሮ እኔ በታክሲ መሄድ ጀመርኩ። ቀጠና 2 ማለት ነው። አታውቅኝም አላውቃትም ቪዲዮን አይታ ማለት ነው። እና እታለም ማለት በጣም በእውነት ነው የምላችሁ እኔ ባላጋር ከእግዚአብሔር በታች የምወዳት ሴት ናት። በጣም እግዚአብሔርን አዳምጣ ለድሃ የምትደርስ ሴት ናት። እና ገና ብድራቱ አልተከፈላትም። ክብር ለእግዚአብሔር ይሁን። ምንም ሳትጠቅኝ ሳላውቃት ሳይቋረጥ ማለት ነው። እና ፋብሪካዋ ጋር ያንን አድርጋ አንድ ጊዜ ፋብሪካዋ እያለ ስጸልይ ጌታ ወደዚህ ሴት እባክህን ብዬ ስል በራፏ ላይ እንደዚህ ቀብረዋል አለኝ ጌታ እና ደወልኩለት። ፈቃደኛ ብትሆን እባክህን እኔ ፋብሪካዋ ጋር እንደዚህ እና እንደዚህ ብዬ ሄድኩኝ። ሄደን ነገሩ የተቀበረውን እግዚአብሔር አውጥቶ ፋብሪካው እንደገና መስራት ጀመረ። ከዛ በኋላ ደግሞ እንደገና ነገሩ ሲቀጥል ተናገርኩ። አሁን ተናግሬያለሁ። ነገሩ ሰምተው ፍጻሜ ላይ ስላላደረጉ ተዘጋ። ማስተዋል ስለጠፋ ቢዘጋም ደግሞ የሰማይ በር ክፍት ነው ለእሷ። ክብር ለእግዚአብሔር ነው። የእግዚአብሔር ነገር የምትሰራ አደረጋት የስንቱ ነገር እና እታለምን በጣም የምወዳት በጣም የእግዚአብሔር ሴት ናት። የተከበረ ሴት ናት። እውነት ነው። የነብይ ናት ላላጋን ትልቅ ነብይ ናት። ትልቅ ደግሞ ስራ የምትሰራ ሴት ናት። እና በዛ ዘመን አንድም ከእህት ከወንድም ከእናት ከአባት ከምንም ካሳደግኳቸው ልጆቼ የደረሰልኝ ሰው የለም። እኔ ወልጄ ስወልድ ይሞትብኝ ነበር፣ ጠላት ይገልብኝ ነበር። የተቋል በመንፈስ ስለማመልከው ይገላል፣ ሳላመልከው ይገልብኝ ወልጄ ይገላል፣ አርግዤ ይሞታል። እኔ ልጅ የለኝም። ለምን ተቅበዝብዤም ሰላቢ እንደሆንኩም አላውቅም። ለምን እዛ ውስጥ እንደገባሁም አላውቅም።
እኔ እግዚአብሔር ይሄ በዚህ በእሷ ሕይወት ውስጥ ዘር ለመዝራት እድሉን ስለሰጠኝ እግዚአብሔርን አመሰግናለሁ። የእሷንም ቪዲዮ ካሴት በስጦታ የሰጠኝ ፓስተር በቀለ ወልደ ኪዳንን አመሰግናለሁ። እግዚአብሔር በዚህ ሴት ዘር ላይ ጥቂት ዘር እንድዘራ መታደል ነው። እግዚአብሔር ይመስገን። ሌላው ለተቸገረ የሰጠ ለእግዚአብሔር አበደረ ስለሚል ቃሉ እንኳን የተቀባና ለዚህ ትልቅ አገልግሎት የተሰጠን ሰው አይደለም። ቅዱሳንን በሚያስፈልገው ሁሉ እርዱ ደግሞ በአዲስ ኪዳን የተጻፈ መልእክት ነው። ይሄ እኮ ለራስ ጥቅም ነው። ስለዚህ እኔ በሰማይም በምድርም ብዙ ብድር ሰጥቻለሁ ብዬ ቆጥረው እንደዛ ነው። እግዚአብሔር ይባረክ። ዛሬ ለምን እንደተናገረችው አላውቅም። እግዚአብሔር ይባረክ። ግን በእንዲህ አይነት ላይ ለአንድ ልጅ አንድ ጥብቆ መላክ ብትችሉ በሰማይ ዋጋው ብዙ ነው፣ በምድር እግዚአብሔር ይባረክ። ይህንን አስደናቂ ምስክርነት ያሰማን እግዚአብሔር ነው። ዛሬ ይህንን በመነጋገር በመጫወት የእግዚአብሔርን ነገር እያደነቃችሁ የእናንተን እንቆቅልሽ ሁሉ እግዚአብሔር በዚሁ እንደሚፈታ እያመንኩ እሰናበታችኋለሁ። አበባ ጌታ ይባርክሽ። ደህና ሁኑ።